ክፍል 2 የሚጀምረው ሁለቱም ምንም እንዳልተፈጠረ ወደ ቤት ሲገቡ እያሳየን ነው። ቀኑን ሙሉ የት ነበርሽ፣ ምን ስትሰሪ ዋልሽ ተባብሎም ይጠያይቃሉ። በዛ ላይ ሁለቱም ስራቸው ዛሬ ከባድ እንደነበረ ተነጋገሩ። ምን ከባድ እንዳደረገው ግን በግልጽ ሊያወሩ አልቻሉም። ውጭ ብለው እንኳን ምግብ ሲበሉ በጥርጣሬ አይን እየተያዩ ነው። በዚህኛው ሰዓት ጆንም እሷ የሰራችውን ምግብ መብላት በጣም ይከብደዋል። ምክንያቱም ካሁን ካሁን በመርዝ ገደለችኝ የሚል ፍራቻ ስለነበረበት ነው። መጠጥ እንኳን መጠጣት ስላልቻለ መጀመሪያ ቀድሞ ለእሷ ነበር የቀዳው። ከዛ በኋላ እንደ አጋጣሚ መጠጡ ከእጇ ላይ ይወድቃል። ሁለቱም በእሳት የሚጸዳበት ነገር ላምጣ ብለውም የተለያየ ክፍል ይገባሉ። በሚያስደነግጥ ሁኔታ ግን ሁለቱም ሽጉጥ ይዘው እንደወጡ ፊልሙ ያሳየናል። ጄን ግን በፍጥነት መኪና ውስጥ ገብታ መንዳት ነበር የጀመረችው። ባሏ ጆንም በፍጥነት ወደ ውጭ ከወጣ በኋላ መኪና ስር ቆሞ እንዳትሄድ እየተማጸናት ነው። ጄን ግን ይገለኛል በሚል ፍራቻ በመኪናው ነበር የገጨችው። ባሏ ግን ወደ ውስጥ ከገባ በኋላ እባክሽ ስሚኝ ያለ ሊያስረዳት እየጣረ ነው። ጄን ግን ከመኪናው ዘላ ከወረደች በኋላ ባሏ መኪናውን ይዞ እንዲገለበጥ እንዳደረገች ፊልሙ ያሳየናል። በነገሩ በጣም የተደናገጠው ጆንም ጊዜ ሳያጠፋ ኤዲ የተባለ ጓደኛው ጋር ነበር ሄደው። አደጋው ብዙም እንዳልጎዳው ለጓደኛው ከነገረ በኋላ ሚስቱ ያደረገችውን ነገር ሁሉ መናገር ጀመረ። ሚስቱም እንደሱ እልም ያለች ነፍሰ ገዳይ እንደሆነች በዛ ላይ ከሞት አፋፍ ለትንሽ እንደተረፈም ይነግረዋል። ከዚህ በኋላ ሊያምናትም አብሯትም ሊኖር እንደማይችል ለጓደኛው እየተናገረ ነው። ጄንም በተመሳሳይ የጓደኛዋ ቤት ከሄደች በኋላ የተፈጠረውን ነገር ሁሉ ትነግራታለች። ጓደኛዋም በዚህ ከሚባለው በላይ በጣም ነበር የደነገጠችው። የሁለቱም ጓደኞች እንደዚህ አይነት ተመሳሳይ ማንነት ይኖራቸዋል ብለው ስላልጠበቁ በነገሩ በጣም ደንግጠዋል። 6 ዓመት ሙሉ አንድ ቤት ኖረው ግን ሁለቱም የእርስ በርስን ስራ በግልጽ አለማወቃቸውን በጣም ያስገርማቸዋል። የዛን ቀን ማታ መተኛት ከብዷቸው ስለ ራሳቸው ሲያስቡ ነበር ያደሩት። ጄን በሚቀጥለው ቀን ጊዜ ሳታጠፋ ጓደኞቿን እቤቷ ይዛ ነበር ሄደችው። ከዛ በኋላ ቤቱን አንድ ባንድ መበርበር ይጀምራሉ። የባሏን እቃዎች ሽጉጡን እንዳለ ማውጣት ፈልገው ነው። በእቅዳቸው መሰረትም ምድር ቤት ውስጥ እቃዎቹ እንዳለ ያገኟቸዋል። ጊዜ ሳያጠፉም ሁሉንም ጭነው ወደ መስሪያ ቤታቸው ተመለሱ። ባሏ ጆንም በምላሹ ህንጻቸውን ሄዶ ድርምስምሱን ነበር ያጠፋው። በዚህ ሰዓት ጄን ላይ ሽጉጥ ደቅኖ ሊገላት ቢችልም ግን ሚስቱ ነበረችና ሊተኩስባት አልቻለም። ጄንም በገመድ አድርጋ ከዛ አካባቢ ከጓደኞቿ ጋር እንዳመለጡ ፊልሙ ያሳየናል። በዚህኛው ሰዓት ሁለቱም እንደዚህ ጫፍ ድረስ መደራረሳቸው በጣም አናደዳቸው። በሚቀጥለው ቀንም ባሏ ያለችበትን ቦታ ከፈለገ በኋላ ቀጥታ እዛ ድረስ ነበር ሄደው። እንደ አጋጣሚም ሊፍት ውስጥ ካሜራ ነበርና ጄን በቀጥታ እያዋራችው ነው። ጄን ከቀናቶች በፊት ባሏ እንደዛ እንደሚሰራ አለቆቿ ስላወቁ በጣም ተናደዋል። በዚህኛው ሰዓትም ያኔ እቅዷን ያንን ሰው ግደይ የተባለችውን ሰው ያልገደለችው በባሏ ምክንያት እንደሆነ አውቀዋል። በዚህ ምክንያትም በፍጥነት እንድትገለው አዘዋታል። ካለበለዚያ ደግሞ እሷ በግልጽ እንደምትገደል ነግረዋታል። ምክንያቱም ይሄ የመስሪያ ቤታቸው ሕግ ስለሆነ ነው። ጄንም ባሏን እንደምትገለው ነበር የነገረቻቸው። በዚህ ሰዓት በግልጽ ስራ ቦታዋ ድረስ ስለመጣ በዛ ላይ ሊፍት ውስጥ ስላለን በጣም ትናደዳለች። ከቀናት በኋላ ከተማውን ለቆ ካልሄደም ሊፍቱን ድርምስምሱን አውጥታ በቦምብ እንደምትገለው እየነገረችው ነው። ባሏ ጆንም እንድትገለው የትም ከዚህ ንቅንቅ እንደማይል ይነግራታል። በተመሳሳይም ጓደኞቿ ንግግራቸውን በቀጥታ እየሰሙ ነበርና የሊፍቱን መጫኛ ይጫኑታል። እላዩ ላይ ቦምብ ተጠምዶ ነበርና ሊፍቱ በአንድ ጊዜ ነበር የፈነዳው። ቦምቡ ሲፈነዳ በግልጽ የተመለከተችው ጄንም ክው ነበር ያለችው። ነገሩን ማመን ስለከበዳትም እያለቀሰች ወደ ሊፍቱ ነበር የሄደችው። ሊፍቱም ድርምስምሱን ጠፍቶ ስለነበር ባሏ እንደሞተ አዝና ልቧ በጣም ይሰበራል። በሌላ በኩል ጆን እንዳልሞተን ፊልሙ ያሳየናል። የነበረበት ሌላ ሊፍት ነበርና አውቆ ሸውዷቸው እንደዚህ ያደረገው ሚስቱ የምትወስነውን ውሳኔ ለማየት ነው። እንደተናገረችውም ቦምቡን ተጭና ልትገለው ስለሞከረች በጣም ይናደዳል። እሱ የእሷ ጓደኞች እንደዚህ እንዳደረጉ አያውቅም። ሚስቱ አውቃ እንደዚህ ያደረገች ስለመሰለውም ልቡ በጣም ነበር ይሰበረው። የዛን ቀን ማታም ተደብቆ ያለችበት ድረስ ሊያገኛት ይሄዳል። ሚስቱም እንደ አጋጣሚ እዛው ቁጭ ብላ በባሏ መሞት እያለቀሰች ነው። አጠገቧ መጥቶ ሲቀመጥ ግን ክው ነበር ያለችው። እሱም እንዴት እንደዚህ ደፍረሽ ልትገይኝ ቻልሽ ብሎ በግልጽ ይጠይቃታል። ከዛ በኋላ ግን ምንም እንዳልመሰለው አብረው እንዲደንሱ እየጋበዛት ነው። ጄንም ተነስታ አብረው መደነስ ትጀምራለች። በሚያስደነግጥ ሁኔታ ግን ጥንዶቹ ካሁን ካሁን ትገለኛለች በሚል እርስ በርስ እቃቸው እንዳለ መሬት ላይ እየተጣጣሉ ነው። እሷም የእሱን ሽጉጥ ከደበቀችበት አውጥታ ትጥልበታለች። እሱ ደግሞ በተመሳሳይ የደበቀችውን ጩቤዎች፣ ስለታማ ነገሮች እንዳለ አውልቆ እየጣለባት ነው። ተራ በተራ ትጥቅ መፈታተት ይጀምራሉ። ከደቂቃዎች በኋላም ጄን ምንም እንዳልተፈጠረ ጥላው እየተቻኮለች ነበር የወጣችው። ባሏ ምን ሆና እንደሆነ ለማሰብ ቢሞክርም ምንም ሊመጣለት አልቻለም። ከደቂቃዎች በኋላ ግን ጃኬቱ ላይ ቦምብ ጠምዳ እንደሄደች ይገነዘባል። ለትንሽም ጃኬቱን አውልቆ ነበር የጣለው። ጃኬቱ እላዩ ላይ ያለ ቢፈነዳ ኖሮ ባሏ በአንድ ጊዜ ነበር የሚሞተው። በዚህኛው ሰዓትም ጆን እንደዚህ ማድረጓ ድጋሚ መሞከሯን በጣም ያናደዋል። በቀጥታ ከደወለላት በኋላም ከዚህ በኋላ እንደማይምራት እንደሚገላት እየነገራት ነው። ጄንም በተመሳሳይ መጥቶ እንዲገላት ከቻላት እንዲሞክራት ነገረችው። ጆንም ባለፈውም ያልገደላት ስለሚወዳት ለዛም እንደሆነ እየነገራት ነው። ጄን ግን ምንም ሳትሰማው ስልኩን ጆሮ ላይ ነበር የዘጋችው።
ከዛ በኋላ ሁለቱም በቀጥታ ወደ ቤታቸው እንደነዱት ፊልሙ ያሳየናል። ቀድማ የገባችው ጄን በሮቹ እንዳለ እየቆለፈች ነው። ባሏ ግን በመስኮት ተደብቆ ወደ ውስጥ ይገባል። ሁለቱም የደበቁትን ሽጉጦች ካወጡ በኋላ እርስ በርስ እየተተኳኮሱ ነው። በዚህ ሰዓት ግን የማንም ቀለሃ ማንንም መምታት አልቻለም። ከደቂቃዎች በኋላም እንደ አጋጣሚ ፊት ለፊት ይገናኛሉ። ቤቱን ትርምስምሱን ካጠፉት በኋላ በዚህኛው እርስ በርስ መተኳኮስ በጣም ከበዳቸው። እስከዛሬ ያሳለፉትን አሪፍ ጊዜያት፣ የፍቅር ጊዜያቶች ማሰብ ይጀምራሉ። ነገሩ ሁሉም ካሰቡት በላይ በጣም ከባድ ይሆንባቸዋል። ከሁለቱም አለቆች እርስ በርስ እንዲገዳደሉ ቢነገራቸውም ግን ጥንዶቹ ይህን ሊያደርጉ አልቻሉም። በዚህኛው ሰዓት ሽጉጣቸውንም መሬት ላይ ከጣሉ በኋላ ተቃቅፈው መሳሳም ይጀምራሉ። እቤት ውስጥም አሪፍ ጊዜ አንድ ላይ እያሳለፉ ነው። ጎረቤቶቻቸው ግን የሽጉጥ ድምጽ ስለሰሙ በጣም ደንግጠው ፖሊሶችን ይጠሩባቸዋል። ጥንዶቹ ምንም እንዳልተፈጠረ ለፖሊሶቹ ካስረዷቸው በኋላ ፖሊሶቹ ከዛ አካባቢ ላይ ይሄዳሉ። ከአመታት በኋላም አንድ ላይ በፍቅር እያወሩ ያሉት ጥንዶቹም እስከዛሬ የደበቁትን ሚስጥር አንድ ባንድ ማውጣት ጀምረዋል። ሁለቱም የእርስ በርስ ሚስጥርን በጣም አስገረማቸው። ይህንን ስላልጠበቁም ሁለቱም መሳሳቅ ይጀምራሉ። ከደቂቃዎች በኋላ ግን በሚያስደነግጥ ሁኔታ ከሁለቱም አለቆች ሰዎች እንዲገሏቸው እቤታቸው ድረስ ተልኳል። ሰዎቹም ቦምቦቹ ወደ ቤታቸው እየወረወሩባቸው ነው። በዚህ ምክንያት በጣም የተደናገጡት ጥንዶቹም እቤቱን ለቀው መውጣት ይጀምራሉ። ልክ እነሱ እንደወጡም ለትንሽ አመለጡ እንጂ እቤታቸው በአንድ ጊዜ ነበር የፈነዳው። ከዛ በኋላ መኪናው በፍጥነት ከተማ መሀል እየነዱት ነው። እንዲገሏቸው የተላኩ ሰዎችም ከጀርባ እያባረሯቸው ነው። ተስፋ የማይቆርጡት ጥንዶቹም በሽጉጥ መኪና ውስጥ ያሉትን ሰዎች አንድ ባንድ ገደሏቸው። በስተመጨረሻም ሁሉንም ሰዎች ገለው ከጨረሷቸው በኋላ በመኪና ከዛ አካባቢ ላይ ያመልጣሉ። ጥንዶቹም ጓደኞቻቸውን ካገኙ በኋላ ስለ ነገሩ እያወሩ ነው። ጓደኞቻቸውም አንድ ላይ እስካሉ ድረስ ሁለቱም ህይወታቸውን አደጋ ላይ እንደሚጥሉ እየነገሯቸው ነው። በዚህ ሰዓት ተለያይተው ከተማውን ለቀው እንዲወጡም ነገሯቸው። ጥንዶቹ ግን በዛ መልኩ ተስፋ መቁረጥ አልፈለጉም። በሚቀጥለው ቀንም ጊዜ ሳያጠፉ ያ ቤንጃሚን የተባለው ልጅ ማገት እንዳለባቸው ያስባሉ። ምክንያቱም ሁለቱም በአንድ ጊዜ አንድ ስራ የታዘዙት በምክንያት ቢሆን ነው። ለሁለቱም ሰራተኞችና አለቆችም ልጁ በጣም አስፈላጊ ቢሆን ነው ብለው ስላሰቡ ከገባበት ገብተው ያግቱታል። ከዛ በኋላም ለአለቆቻቸው ደውለው ቤንጃሚንን ከፈለጋችሁ እኛን ተውን ብለው እየተደራደሩ ነው። በሚያስደነግጥ ሁኔታ ግን ነገሩ እንደጠበቁት አልሆነላቸውም። ቤንጃሚን ራሱ አፍ አውጥቶ እኔ ምንም ጥቅም የሌለኝ ሰው ነኝ ብሎ ይነግራቸዋል። ጨመር አድርጎም ቤንጃሚን በሚያስደነግጥ ሁኔታ ከእለታት በአንድ ቀን አለቆቻቸው እንደተጋቡ አወቁባቸው። ከዛ በኋላም አለቆቻቸው በጣም ተናደዱ። ምክንያቱም ሁለት ነፍሰ ገዳዮች አንድ ላይ ተጋብተው መኖር ስለማይችሉ ነው። በዛ ላይ ሁለቱም የሚሰሩት ደግሞ ለተለያየ እርስ በርስ ጠላት ለሆነ ድርጅት ነው። በዚህ ምክንያትም ሁለቱም እርስ በርስ እንዲገዳደሉ ለማድረግ አሊያም ደግሞ አንዳቸው አንዳቸውን እንዲገሉ ለማድረግ አውቀው አንድ አይነት ስራ እንደሰጧቸው ፊልሙ ያሳየናል። ቤንጃሚን ይህን ሲነግራቸውም ጥንዶቹ በጣም ይደነግጣሉ። ህይወታቸው አደጋ ውስጥ እንደሆነም ወዲያው ይገባቸዋል። ሰዎች እዚህ ድረስ እየመጡ እንዳለም ስለገባቸው ለትንሽ ያመልጣሉ። ልክ እነሱ እንዳመለጡም አካባቢው በሰዎች በነፍሰ ገዳዮች እንደተሞላ ፊልሙ ያሳየናል። ብልጥ የነበሩት ጥንዶቹን ግን ማንም ሊያገኛቸው አልቻለም። ተደብቀው ነበሩና ጄን ጀልባ እንዳላት በዛ ጀልባ ከሀገር ማምለጥ እንደሚችሉ እየነገረችው ነው። ጆን ግን ሁለቱም ተደባድበው አለቆቻቸውን ማሸነፍ እንዳለባቸው ይነግራታል። ካለበለዚያ የትም ቢሄዱ የትም ሀገር ቢኖሩ ህይወታቸው አደጋ ውስጥ ስለሆነ ነው። ጊዜ ያላጠፉት ጥንዶቹን በሀሳባቸው ተስማምተው በቀጥታ ሽጉጥ የሚያገኙበት ቦታ ይሄዳሉ። ከዛ በኋላም በሚያስደነግጥ ሁኔታ ለመደባደብ ትጥቃቸውን እያሟሉ እንደነበረ ፊልሙ ያሳየናል። ምሽቱን ሙሉ ከተዘጋጁበት በኋላም በቀጥታ አለቆቻቸው ያሉበት ቦታ ድረስ ይሄዳሉ። ጊዜ ሳያጠፉም ከባድ ተኩስ ይከፈታል። ሁለቱም ክህሎት የነበራቸው አደገኛ ነፍሰ ገዳዮች ነበሩና ጊዜ ሳያጠፉ በጣም ብዙ ሰዎችን እየገደሉ ነው። እንደዛው ተራ በተራም ሰዎቹን መጨረስ ይጀምራሉ። ከባድ አደጋ እየደረሰባቸው ቢሆንም ግን ጥንዶቹ ተስፋ አልቆረጡም። እዛ ጋ የነበሩትንም ሰዎች ገደሏቸው። በስተመጨረሻም ጠላቶቻቸውን ለአንድና ለመጨረሻ ጊዜ ማስወገዳቸው በጣም ደስ ይላቸዋል። እስከዛሬ ትዳራቸው ውስጥ ለተፈጠረው ጭቅጭቅ፣ ንግግርና እንዳለ ላደረጉት ነገርም እርስ በርስ ይቅርታ ይጠይቃሉ። ከዚህ በኋላ ምንም ላለመደባበቅ ቃል ተግባቡ። በስተመጨረሻም ጦርነቱን ያሸንፋሉ። ከጥቂት ቀናት በኋላም ቁስላቸውን እንዳለ ካሻሸጉ በኋላ ድጋሚ ስለ ትዳር የሚያማክራቸው ሰውዬ ጋር ነበር የሄዱት። በዚህኛው ሁለቱም ተቀራርበው ተቀምጠው በፍቅር አይን እየተያዩ ነው። ምን ተገኘ ብሎም አማካሪያቸው ይጠይቃቸዋል። ጥንዶቹም በሳት እየተሳሳቁ ችግራቸው ሁሉ እንደተፈታ ይነግሩታል። በዚህ ሰዓት ፍቅራቸው እንደጠነከረና በጣም እንደተዋደዱም እየነገሩት ነው። በቅርቡም ልጆች ለመውለድ እንዳቀዱ ቤታቸው እንደዛ ትርምስምሱ የጠፋውንም እንደሚያድሱት ይነግሩታል። አማካሪያቸውም ይህንን በመስማቱ በጣም ነበር የተገረመው። ምክንያቱም ከሳምንታት በፊት እሱ ጋር ከሚመጡት ጥንዶች ችግር ያለባቸው እርስ በርስ በጣም የሚጠላሉት እነሱ ስለሆኑ ነው። እንደዚህ ታርቀው ፍቅር በፍቅር ሆነው ሲመለከታቸውን በጣም ደስ ይለዋል። እነሱም ከዚህ በኋላ እሱ ጋር መጥተው እንደማያገኙትና ትዳራቸው ሰላም እንደሆነ እየነገሩት ነው። ላደረገላቸው ነገር ሁሉም ካመሰገኑት በኋላ ከዛ ወጥተው ይሄዳሉ። ከዛን ቀን ጀምሮም ጥንዶቹ እርስ በርስ በጣም እየተዋደዱ አንድ ላይ መኖር እንደጀመሩ እያሳየን ፊልሙ ይጠናቀቃል። ክቡራን አድማጮቻችን፣ Mr. and Mrs. Smith የተሰኘው ፊልም የተመለከታችሁትን ይመስል ነበረ።
ለፊልሙ ያላችሁን ሀሳብ አስተያየት በ comment ስፍራ ላይ አስቀምጡልን። ቪዲዮውን like፣ ቻናሉን subscribe እያደረጉ የደወል ምልክቷን በመጫን ቤተሰብ መሆን እንዳይረሱ። በቀጣይ አዲስ ፊልም ይዘናችሁ የምንመለስ ይሆናል። እስከዛ ቸር ሰንብቱልን።